እድሜዎ በ30 እና በ50 ዓመት መካከል ነው? እንግዲያውስ በየቀኑ ምግብ ለማብሰል የሚጠቀሙባቸውን ሁለት የተለመዱ የብልቃጥ ዘይቶች ሳያውቁት የደም ቧንቧዎትን እያጠበቡ፣ ሆርሞኑን እያዛቡና ለከፍተኛ የልብ ህመም አደጋ እያጋለጡት ሊሆን ይችላል። ዛሬ በዚህ ወሳኝ የዕድሜ ክልል ውስጥ ያሉ ሰዎች በአስቸኳይ ሊያስወግዷቸው የሚገቡ ሁለት አደገኛ የምግብ ማብሰያ ዘይቶችን በጥልቀት እናያለን። ተጽዕኖቹን የምናየው ከቀላል የሰውነት መቆጣት ተነስተን ደረጃ በደረጃ ወደ ጥልቁና ወደ ከበደው የልብና የደም ቧንቧ ጉዳት እየወረድን ይሆናል። ወደ ዝርዝሩ ከመግባታችን በፊት ግን አንድ እውነተኛ ጥያቄ ልጠይቃችሁ። እናንተ በአሁኑ ሰዓት በቤታችሁ ምግብ ለማብሰል በብዛት የምትጠቀሙት ምን አይነት ዘይት ነው? የፓልም ወይም የዘንባባ ዘይት፣ የሱፍ ዘይት፣ የባቄላ ዘይት ወይስ የወይራ ዘይት? አሁኑኑ comment ላይ ጽፋችሁ አሳውቁኝ፣ እኔም መልሳችሁን አነባለሁ። ነገር ግን ስለዚህ ዘይቶች ማንም ሊነግራችሁ የማይፈልገው አንድ አስደንጋጭ ድብቅ ሚስጥር አለ። እነዚህ የፋብሪካ ዘይቶች በከፍተኛ ሙቀት በሚበስሉበት ጊዜ ወደ ምን አይነት አደገኛ መርዛማ ኬሚካሎች ወይም toxic compound ኦች ተቀይረው ሴሎቻችንን ያጠፋሉ? እጅግ አስፈሪውን ሳይንሳዊ እውነታ እና ተለዋዋጭ መፍትሄዎቹን በቪዲዮ መጨረሻ ላይ ሁለቱን ዘይቶች በዝርዝር ካየን በኋላ የምንመለከተው ይሆናል። እንዳያመልጡ። አብዛኞቹ ሰዎች አንድ ያልተለመደ የጤና መጓደል ስሜት እስኪሰማቸው ድረስ ስለሚጠቀሙት የምግብ ዘይት ጨርሶ አያስቡም እና ያኔም ቢሆን በመጀመሪያ የሚጠረጥሩት ነገር እሱን አይደለም። ታካሚዎቼ ብዙ ጊዜ ከፊቴ ተቀምጠው "ዶክተር፣ እኔ እኮ ንጹህ ምግብ ነው የምመገበው፣ ቤቴ ውስጥ ነው የምቀቅለው፣ የምግብ መፈጨት አቅሜ ከበፊቱ ይልቅ ለምን እንደከበደኝ ወይም ጠዋት ጠዋት መገጣጠሚያዎቼ ለምን እንደሚደነዝዙ ጨርሶ አልገባኝም" ይሉኛል። እዚህ ጋ ነው እንግዲህ ውይይቱን ረጋ አድርጌ የምገታው። የእነሱን ሀሳብ ለመንቀፍ ሳይሆን ከ30 ዓመት ዕድሜ በኋላ የሰውነታችን አሰራር እንዴት እንደሚቀየር አዲስ እይታ ለመስጠት ነው። ምክንያቱም በ30ዎቹና በ40ዎቹ ዕድሜ ውስጥ ሲገቡ የሚቀየረው የእርስዎ ቁርጠኝነት አቅም አይደለም፣ ይልቁንም የሰውነት የመሸከም ወይም የመቻቻል አቅም tolerance ነው። ጉበቱ፣ ሐሞቱ እና የህዋሳት metabolism አሁንም እየሰሩ ነው። ነገር ግን በየቀኑ የሚደጋገሙ ጥቃቅን ጫናዎች ያለምንም ዋጋ ዝም ብለው እንዲያስተናግዱ ተደርገው አልተፈጠሩም። የምግብ ዘይቶች ደግሞ ሰዎች በጣም የሚዘነጉት የዚህ ጫና ዋና ምንጭ ነው። እዚህ ጋ ነው እንግዲህ ሰዎች በብዛት ግራ የሚጋቡት። አንድ ነገር ከእጽዋት የተቀመመ ከሆነ፣ የአትክልት ዘይት ወይም vegetable oil የሚል ስያሜ ከተለጠፈበት ወይም በስፋት ጥቅም ላይ ከዋለ ለሰውነት ለስላሳና ጉዳት የሌለው መሆን አለበት ብሎ ያስባሉ። ይህ አመለካከት ከብዙ አስርተ ዓመታት በፊት ዘይት በጥቂቱ በጥንቃቄ በሚንጠባጠቡበትና የምግብ ማብሰያ ዘዴዎች ረጋ ያሉና የቀዘቀዙ በነበሩበት ዘመን ትርጉም ነበረው። የዘመናዊ ምግብ ማብሰል ግን በጣም የተለየ ነው። ዘይቶችን በፍጥነት እናበራቸዋለን፣ ደጋግመን እንጠቀምባቸዋለን። በውጥረት ውስጥ ሆነን አብዛኛውን ጊዜ በከፍተኛ ሙቀት እናበስላለን። እናም በእነዚህ ሁኔታዎች ውስጥ የዘይቱ ኬሚካላዊ መዋቅር እጅግ በጣም ትልቅ ዋጋ አለው። ነገሩን በቀላሉ ላስረዳችሁ። ዘይቶቹ በከፍተኛ ሁኔታ ሲሞቁ መዋቅራቸው ይለወጣል። አንዳንዶቹ ዘይቶች በአንጻራዊ ሁኔታ ተረጋግተው ይቆያሉ። ሌሎቹ ግን ይሰባበሩና ሰውነታችንን መርዛማነታቸውን ሊያጠፋቸውን የሚገቡ oxidized የሆኑ ውህዶችን ይፈጥራሉ። ይህ በአንድ ጊዜ በከፍተኛ ሁኔታ የሚከሰት ፈጣን አደጋ አይደለም፣ ይልቁንም በሂደት በሰውነት ውስጥ የሚከማች cumulative ነው። ከ30 ዓመት ዕድሜ በኋላ ጉበታችን እነዚህን ውህዶች ፈጥኖ የማጽዳት ብቃቱ ይቀንሳል። የሰውነት መቆጣት ምልክቶች በቀላሉ ይነሳሉ። በአንድ ጫናና በሌላኛው መካከል ሰውነታችን መልሶ ለማገገም ረጅም ጊዜ ይወስድበታል። ሰዎች "አመጋገቤን አልቀየርኩም፣ ግን ሰውነቴ ተቀየረ" የሚሉት ለዚህ ነው። የመጀመሪያውና ሁለተኛው ችግር ፈጣሪ ዘይት። አሁን በዚህ የዕድሜ ክልል ውስጥ ላሉ ሰዎች ችግር መፍጠር ስለሚጀምረው የመጀመሪያው ዘይት አይነት እንነጋገር። በከፍተኛ ሁኔታ የተቀነባበሩ የዘይት አይነቶች እንደ አኩሪ አተር ዘይት ወይም soybean፣ የሱፍ ዘይት sunflower oil፣ የበቆሎ ዘይት corn oil እና ዝም ብሎ የአትክልት አይነት ተብለው የሚሸጡት በየቤታችን ማድ ቤት ውስጥ እጅግ በጣም የተለመዱ ናቸው። ቀላል፣ ሚዛናዊና ለልብ ተስማሚ ተደርገው ይተዋወቃሉ። ችግሩ አልፎ አልፎ ጥቅም ላይ መዋላቸው አይደለም። ችግሩ በየቀኑ መዘውተራቸው ነው። በተደጋጋሚ መሞቃቸውና አንዳንድ ጊዜ ደግሞ በድጋሚ ጥቅም ላይ መዋላቸው ነው። እነዚህ ዘይቶች ለከፍተኛ ሙቀት ሲጋለጡ በኬሚካዊ መዋቅራቸው የማይረጋጉ ቅባቶችን በብዛት የያዙ ናቸው። ሲሞቁ oxidized ይሆናሉ። ማለትም ሰውነታችን እንደ ባዕድና እንደ መቆጫ ቁስ የሚቆጥራቸው ውህዶችን ይፈጥራሉ። እዚህ ጋር ዋናው ክፍል ሰውነቱ ለእነዚህ ዘይቶች ምላሽ የሚሰጠው በከፍተኛ ህመም አይደለም፣ ይልቁንም ቀለል ባለ ግን ቀጣይነት ባለው የውስጥ መቆጣት ወይም low grade inflammation ነው። ያ መቆጣት ደግሞ ራሱን በተዘዋዋሪ መንገድ ይገልጻል።
ሰዎችን ከምግብ በኋላ ከፍተኛ የድካም ስሜት ይሰማቸዋል፣ የምግብ መፈጨት ፍጥነት ይቀንሳል፣ የመገጣጠሚያዎች ህመም ይጨምራል፣ የአእምሮ ንቃት ገና ቀኑ ሳይጋመስ ይደበዝዛል። አብዛኞቹ ሰዎች እነዚህ ነጥቦች ጨርሰው አያገናኟቸውም። አሁን ደግሞ እይታችንን ትንሽ እንቀይር። ይህ ጉዳይ ስለ ጥሩ እና መጥፎ ምግብ አይደለም፣ ይልቁንም በሰውነት ላይ ስላለው ጫና እና ሰውነቱ ሊሸከመው ስለሚችለው አቅም እንጂ። በ20ዎቹ ዕድሜ ውስጥ የመሸከም አቅሞ ከፍተኛ ነው። በ40ዎቹ ውስጥ ግን አቅሞ ይበልጥ መራጭ ይሆናል። ያ የመቋቋም አቅምን ማጣት አይደለም፣ እሱ ፊዚዮሎጂ ወይም የሰውነታችን ተፈጥሯዊ አሰራር ነው። አሁን ደግሞ ስለ ሁለተኛው ከዘይት ጋር የተያያዘ ችግር እንነጋገር። እሱም ስለ ራሱ ስለ ዘይቱ ብቻ ሳይሆን እንዴት ጥቅሙ ላይ እንደሚውል ጭምር ነው። በከፍተኛ ሙቀት ላይ የተቀነባበሩ የጥራጥሬ ዘይቶችን ወይም refined seed oil ኦችን መጠቀም በተለይም ለመጥበስ፣ ለማንተክተክ ወይም በተደጋጋሚ ምግብ ለማብሰል ተጨማሪ ከባድ ሸክም ይፈጥራል። ዘይቱ በሞቀ ቁጥር የ oxidation ወይም የመበላሸት መጠኑ ይጨምራል። በድጋሚ በሞቀ ቁጥር ደግሞ ለሰውነት ለማስተናገድ ይበልጥ አስቸጋሪ ይሆናል። ታካሚዎች ብዙ ጊዜ "ግን እኔ ዝም ብዬ በትንሹ ነው የምጠብሰው፣ ዘይት አላበዛም" ይሉኛል። ሙቀት ሙቀት ነው። ሐሞታችን ቅባቶችን ለመፍጨት ሲል bile የተባለውን መራራ ፈሳሽ ይለቃል። ቅባቶቹ በከፍተኛ ሙቀት ሲበላሹ ግን የ bile ፍሰት ማስተናገድ ያቅተዋል። ይህ ደግሞ ከምግብ በኋላ የሆድ መነፋት፣ ማቅለሽለሽ፣ የቃር ስሜት ወይም የሆድ መክበድን ያስከትላል። ብዙ ሰዎች ለዚህ ምላሽ ሲሰጡ ቅባትን ሙሉ በሙሉ ጠራርገው ለማስወገድ ይሞክራሉ። ይህ ደግሞ በሆርሞንና በሜታቦሊዝም ላይ ሌላ ጫና ይፈጥራል። በድጋሚ ችግሩ ቅባት መሆኑ አይደለም፣ የቅባቱ ጥራትና ለሙቀት የሚሰጠው ምላሽ እንጂ። የታካሚ ተሞክሮ አጭር ታሪክ። እስቲ አንድ ታካሚያችን አጭር ታሪክ ላካፍላችሁ። በ30ዎቹ መገባደጃ ዕድሜ ላይ የምትገኝ አንዲት ሴት ቀጣይነት ያለው የሆድ መነፋትና ከከሰዓት በኋላ ደግሞ ድካም ያስቸግራት እንደነበረ ገለጸችልኝ። አትክልቶችን፣ አነስተኛ ቅባት ያላቸውን ፕሮቲኖችና ጥራጥሬዎችን ትመገብ ነበር። ሁሉም ግን በአትክልት ዘይት ወይም vegetable oil የተሰሩ ነበሩ። እኛም የበላችውን የምግብ አይነት አልቀየርንም፣ የምግብ ካሎሪዋንም አልቀነስንም። የቀየርነው የሚበስልበትን ዘይትና የማብሰያ ዘዴውን ብቻ ነበር። በጥቂት ሳምንታት ውስጥ የምግብ መፈጨቷ ቀለለ፣ ጉልበቷም ተረጋጋ። ምንም አይነት የሕክምና እርምጃ አልተወሰደም። ምንም ነገር በኃይል አልተገደደም። በቀላሉ ሰውነቷ ሊያጠፋውና ሊያጸዳው የሚገባው የኬሚካል ሸክም ቀለለለት። የተለመዱ ምክሮች የሚከሽፉት እዚህ ጋር ነው። ትኩረታቸውን ንጥረ ነገሮች ላይ ብቻ ያደርጋሉ እንጂ የኬሚካል ውጥረትን ሙሉ በሙሉ ችላ ይሉታል። በደም ስኳርና በሆርሞን ላይ ያለው ተጽዕኖ። አሁን ደግሞ ነገሩን ይበልጥ በጥልቀት እንመርምረው። ምክንያቱም የምግብ ዘይቶች ተጽዕኖ በምግብ መረጨት ላይ ብቻ የሚገደብ አይደለም። እነሱ የደም ስኳር ቁጥጥር ላይም ከፍተኛ ተጽዕኖ ያሳድራሉ። በከፍተኛ ሙቀት የተበላሹና oxidized የሆኑ ቅባቶች ኢንሱሊን መልእክት የሚያስተላልፉበትን መንገድ ያደናቅፋሉ። ይህ ደግሞ ሰውነታችን የግሉኮስ ወይም የስኳር መጠን በአግባቡ የመቆጣጠር ብቃቱን ያዳክመዋል። ከ35 ዓመት ዕድሜ በኋላ ያሉ ሰዎች ጤናማ ምግብ እየተመገቡ እንኳን ከፍተኛ የስኳር ወይም የጣፋጭ ፍላጎት፣ ድንገተኛ የጉልበት መውረድ ወይም በቀላሉ የማይቀንስ ግትር ውፍረት የሚታይባቸው ለዚህ ነው። ችግሩ ካርቦሃይድሬት ብቻ መሆኑ አይደለም፣ ይልቁንም ቅባቶቹ ከሜታቦሊዝም ጋር እንዴት መስተጋብር እየፈጠሩ እንዳሉ ጭምር እንጂ። አሁን ደግሞ ይህንን ሁኔታ ከሆርሞኖች ጋር እናገናኘው። ሆርሞኖቻችን የሚገነቡት በቅባት ላይ በተመሰረቱት የመልእክት ስርዓቶች ላይ ነው። ለሰውነት መቆጣት መንስኤ የሆኑ ቅባቶች በሰውነታችን ውስጥ የበላይነት ሲይዙ፣ የሆርሞኖችን እርስ በርስ የመገናኘት ብቃት ትክክለኛነቱን ያጣል። ይህ ሁኔታ ደግሞ የእንቅልፍ ጥራትን፣ የስሜት መረጋጋትና ውጥረትን የመቋቋም አቅምን ቀጥታ ሊነካ ይችላል። ይህ በተለይ ከ40 ዓመት ዕድሜ በኋላ የሆርሞን ሚዛናችን ለአኗኗራችን ዘይቤ ምርጫዎች ይበልጥ ስስና ተከታይ የሚሆንበት ጊዜ እጅግ ከፍተኛ ዋጋ ይኖራል። የጥንት ባህላዊ አመጋገቦች ይህንን እውቀት በተፈጥሮ ይረዱት ነበር። ለቅባቶች ትልቅ ክብር ይሰጥ ነበር፣ መጠናቸው የተገደበ ነበር፣ ደግሞም የተረጋጋ መዋቅር ያላቸው ነበሩ። የዘመናዊ አኗኗራችን አመጋገብ ግን ይህን መዋቅር ገለበጠው። በከፍተኛ መጠን የማይረጉ፣ በየቀኑ የምንጠቀምባቸውና በከፍተኛ ሙቀት የሚበላሹ ዘይቶችን መዘውተር ሆነ። ዋናው መመለሻ ነጥብ፣ ቅድም ቆም ብለን ወደፊት እንመለስበታለን ያልነውን አንድ ቁልፍ ሀሳብ ታስታውሱታላችሁ? ከ30 ዓመት ዕድሜ በኋላ የምግብ ዘይት ምርጫ ውጫዊ ሳይሆን በሰውነት ስርዓት ላይ የሚጫን የኬሚካል ውጥረት ወይም chemical stress መለኪያ ተደርጎ ሊወሰድ ይገባል። እንግዲህ ጥያቄውን በግልጽ እንመልስ። ዘይቶች እውነተኛ ጥቅም አላቸው? አዎ፣ በአግባቡ በጥራት ጥቅም ላይ ሲውሉ የህዋሳት ጥበቃ፣ የሆርሞን ምርትን እና ጉልበት መረጋጋትን ይደግፋሉ። ዘይቶች የጎንዮሽ ጉዳት አላቸው? አዎ፣ በተለይም መጠናቸው፣ አጠቃቀማቸው፣ የተቀነባበሩበት መልክ ወይም የዕድሜ ምዕራፍ ችላ ሲባል ጫናው ይከሰታል። ሁለቱም እውነታዎች በአንድ ላይ ይኖራሉ።
ውይይታችንን ስናጠናቅቅ በአእምሯችሁ እንዲቀረጽ የምፈልገው እይታ ይህንን ነው። እንደ ጤናማ ቅባቶች ያሉ የተፈጥሮ ሀብቶች ውድ ሊሆኑ የቻሉት ሰዎች በጥንቃቄና በክብር ስራ ላይ ስላዋላቸው እንጂ በየቀኑ ያለ ገደብ ስላቃጠሏቸው አይደለም። የምግብ ዘይት እንዲሁ ዝም ብሎ በልማድ ከበስተጀርባ የሚዘወተር ነገር አይደለም። ይልቁንም የተወሰነ ዓላማ ያለው መሳሪያ እንዲሆን የታሰበ ነው። ጤና የሚገነባው በንቃት፣ በልክነትና ለሰውነታችሁ ምልክት ክብር በመስጠት ነው። የሰውነታችን ጤና ማለት ስለ ቅኝት፣ ስለ ሚዛንና ስለ ስርዓቱ ድጋፍ ነው እንጂ ስለ ፍጹምነት አይደለም። የምግብ ዘይቶች በዝምታ የሚፈጥሩት ጫና አብዛኛውን ጊዜ ሰውነታችን ጥብቅ ክልከላ ወይም ፍርሃት ሳይሆን ይበልጥ በጥራት ላይ ያተኮረ ረጋ ያለ እንክብካቤ እንደሚያስፈልገው የሚያሳይ ምልክት ነው። የማብሰያ ዘዴዎችን ረጋ ማድረግ፣ ለቅባት ጥራት ክብር መስጠትና የነርቭ ስርዓትን መደገፍ ሜታቦሊዝማችን በተፈጥሯዊ መንገድ ራሱን መልሶ እንዲያስተካክል እድል ይሰጠዋል። በየቀኑ የምናሳያቸው ጥቃቅንና ቀጣይነት ያላቸው ለውጦች ከማንኛውም ድንገተኛና ከባድ እርምጃዎች በላይ ትልቅ ዋጋ አላቸው።